አውድ አንተ ባልከው አይደለም የተባለበት አውድ፣ እዛው ሙሉን አውድ ሲያነቡት አንተ ባልከው አይደለም የሚሆነው። ምክንያቱም እረኞችና አባቶች እናንተን አባቶችና ጳጳሳት አድርጎ ለሾመበት ይላል። ስለዚህ የቤተክርስቲያን አባቶች አሉ። የያዕቆብ መልእክት ላይ ማንም ከእናንተ የታመመ ቢኖር የቤተክርስቲያን አባቶችን ይጥራ ይላል። ስለዚህ አውዱ ለማን እንደተጻፈ ማወቅ አለብህ። ይቅርታ፣ አሁን እሱ አይደለም ጥያቄው። ጥያቄው ምን አይነት ቅጣቱ ላይ ያተኩሩልኝ። ፍርዱ ምንድን ነው? ቁርጥማት ነው? ራስ ምታት ነው? በሽታ ነው? ምንድን ነው በምድር ላይ ያለው ፍርዱ ስላሉኝ ምን አይነት ፍርድ ነው ፍርዱ? የዘላለም ሞት ካልሆነ በክርስቶስ የማያምን ሰው ያለበት ፍርድ ምድር ላይ ነው ስላሉ ምድር ላይ ያለው ፍርድ ምን አይነት ፍርድ ነው? እሱም ብቻ ይንገሩኝ please። ወረደ እንዴ? አንቱና ይባላል።
እኔ እኮ ደግሞ መጀመሪያም ደግሞ የኤምኬሲ ነኝ ምናምን ብሎ ስለመጣ ከዛ አስደንግጦኝ።
መሰረተ ክርስቶስ ናቸው ለዛው።
አረ አይደለ፣ እንደዚህ እኮ አይደለም የሚያስተምሩት። ኤምኬሲ እንደዚህ አታስተምርም።
አዎ፣ አይ ችግሩን መሰለሽ። Okay መጥተዋል፣ ቆይ መጥተዋል። እኔ በጣም አንደበቴ ላይ አንቱ ማለት ለምዶብኝ።
እሺ ልማድ ከሆነ ቀጥል እንግዲህ ችግር የለም።
በቃ ጥሩ ከተስማሙ በሱ ጥሩ።
አሁን ስለ ፍርዱ ቀጥታ ምን አይነት ፍርድ ነው አንተ እያልክ ያለው?
Prophet
Okay፣ ከፍርዱ እንጀምር ከተባለ በመሰረቱ የኔ የመጽሐፍ ቅዱስ ሀሳብ ይዤ የተነሳውበት ሀሳብ መጀመሪያ
አንዴ አንዴ
አይ ከዛ
concept ኤን ካላገኘኸው አንተ
አንዴ
እንጀምር። አሁን በጣም አጨቃጫቂ እሱ ስለሆነ ቆይ ቆይ ቆይ
የፈለግከውን ብቻ መመለስ ነው የሚሆነው።
ችግር የለውም።
ፍትህ እኔ manage አድርገው no ቆይ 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 አንዴ ስማኝ።
No, no, no፣ የአንተን ሀሳብ ብቻ መመለስ ነው የሚሆነው።
አይ ከዛ እንጀምር። ምክንያቱም ቅድም እኔ አንዱን ሀሳብ እንይዛለን ወደ ሌላ ሀሳብ ታስኬደኛለህ።
No, no፣ ከዛ አልጀምርም አለ። No, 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 no።
አሁን ከዛ ነው ማውራት
ያሬዶን አውቀዋለሁ ከዚህ በፊት፣ ያሬዶን አውቀዋለሁ ከዚህ በፊት።
Prophet
እሱ ቢወጣም እኔም እየጠየቅኩ ስለነበር ከዛ አውራኝ።
ያሬዶ እንደመጣ መስቀለኛ ጥያቄ እንዲጠይቀኝ እድል አልሰጠውም። No, no, no፣ እንደዛ አልፈቅድም።
እድል አልሰጠውም እንዴ? ካልፈልጉ እኮ መውጣት ይችላሉ እኮ Prophet።
Concept ኤን ላስቀምጥ መጀመሪያ ሙሉ ሀሳቤን አግኘው።
ይኸውልዎት አይሆንም፣ አይሆንም። ለምን መሰሎት? በሙሉ ሀሳቦት አንዴ ስሙ ይስሙ።
ካልሆነ አይሆንም። እኔም ኔትወርክ እያስቸገረኝ ነው ወይ ሌላ ጊዜ በሰፊው ሰዓት ይዘን በሰዓት እናውራ።
ቆይ ስማኝ፣ ፍትህ ስማኝ።
የኔን አሁን ይኸውልሽ የኔን መጽሐፍ ቅዱስ ሙሉ መጽሐፍ ቅዱሳዊ መረጃ ነው የምሰጥሽ እንጂ የሆነች ምዕራፍ የሆነች ሀሳብ የሆነች ሀሳብ እያነሳው አላወራም።
ስለ ፍርዱ እናውራና ከዛ አንተ ስላልከው ይኸውልህ አሁን ስላንተ ካላወራን ወደ main point አንሄድም።
መጽሐፍ ቅዱስ
ስለ ፍርዱ
ኑሐሚን አላወራም ካሉ እኮ ኑሐሚን አላወራም ካለ እኮ ችግር የለውም፣ ማስገደድ አይጠበቅብሽም፣ መውረድ ይችላሉ።
እንዳነበበ ሰው አንድ concept ላይ አላወራም።
አይ ዋናው እንትን እኮ ነው ይኸውልህ ዲያቆን፣ ዋናው ሀሳቡ እኮ ያላመነ ሁሉ አይፈረድበትም ካልክ ይሄኛው ፍርድ ነው። ዋናው ሀሳቡ እኮ ስለ ፍርድ ነው። ገባ? እኛ ያመነ አይፈረድበትም ነው የምንለው። አንተ ደግሞ ያመነም ያላመነም አይፈረድበትም ነው።
ይኸውልሽ አንቺ እግዚአብሔር ሰዎችን ወደ ሲኦል ይከታል ብለሽ ነው የምታምኚው አይደል?
ስለዚህ
ቆይ Prophet አንዴ ኑሐሚንዬ፣ ይኸውልህ Prophet ቅድም ምን አሉ?
እኔ ደግሞ እግዚአብሔር ፍቅር ነውና ልጁንም የላከው በዓለም እንዲፈርድ ሳይሆን ከዓለምን እንዲያድን ስለላከ ሰዎች በኃጢአት ምክንያት ወደ ሲኦል አይገቡም እያልኩ ነው እኔ።
ፍርድ አንዴ እኔ ስለ እሱ አላወራንም። ጥቅስ ሰጠሁት ምን የሚል በደንብ ይስሙ Prophet።
እሺ
በልጁ በማያምን አሁን ተፈርዶበታል ይላል አይደለ?
አይ ለእኔ መጀመሪያ ቅድመ ሀሳብ ስጠኝ። ቅድሚያ ሀሳቤን ላስቀምጥ።
እሺ ይኸው ልሰጦት ነው። እሺ ልስጦት፣ ስሙኝ።
እሺ
በልጁ በማያምን በክርስቶስ በሚያምን የዘላለም ሕይወት አለው። በልጁ በማያምን ግን አሁን ተፈርዶበታል ይላል ወይስ አይልም ቃሉ?
አትጠይቀኝ። ያንተን ጥያቄዎች ስለማውቃቸው እንዳትጠይቀኝ።
እኔ ኧረ
No, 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 no፣ አልፈቅድልህም።
የኔ ራሱ የኔ ጥያቄ እኮ ነው ያነሳሁት። ይሄ እኮ ዮሐንስ ወንጌል ላይ ያለው ነው።
No, no፣ አልፈቅድም። እንደዛ አልፈቅድም።
ታዲያ ምንድነው?
የኔም ጥያቄ ነው እኮ ዮሐንስ ወንጌል ላይ አንብቤ አሁን እኮ ስጠይቅህ የነበረው ጥያቄ ነው Prophet።
የኔን ሀሳብ የኔን ሀሳብ ስታገኘው ነው የምትሞግተው። የኔን ሀሳብ ሳታገኝ ሰው share አድርጎልህ መጥተህ እንዴት ትጠይቀኛለህ? እንደዛ
እኔ ማንም ሰው share አላረገም።
እኔ ማንም share አላደረገልኝም። እኔ ቤቴ ስለሆነ
ይኸውልህ ስማ፣
አይ share ተደርጎልህ share ተደርጎልህ አይ share ተደርጎልህ
እመጣለሁ፣ እጎበኛታለሁ። ለዛ ነው።
አስተምሮት መልስ የለውም እንዴ?
ተው እንጂ Prophet፣ እንዴ ነብይነት እኮ
ለምንድን ነው?
ያው እድል ስጡኝ፣ እድል ስጡኝ እያልኩ ነው።
አንዳንዴ ሁሉን ነገር ማወቅም አይደለም።
አስተምሮዬን ላሳያችሁ እድል ስጡኝ እያልኩ ነው።
ቆይ አንዴ መጀመሪያ ዮሐንስ ወንጌል ላይ በክርስቶስ በማያምን አሁን ተፈርዶበታል የሚለውን ቅድም ስጠቅስሎት ምን አሉ?
አስተምሮዬን ስማው።
ይሄ ፍርድ የዘላለም ሕይወት አይደለም፣ ምድራዊ ፍርድ ነው አሉ። ስለዚህ ይሄን ፍርድ ያስረዱኝ።
አሁንም አሁንም የራስን ሀሳብ እያወራ ነው ያሬዶ።
ምድራዊ ፍርድ ሲባል እሺ ድጋሚ ልጠይቆት የራሴ ሀሳብ እንዳይሆን፣ በክርስቶስ በማያምን
አልመልስልህም። ለምን ጠይቀኛለህ? አልመልስልህም ወንድሜ።
እሺ እኔ ልጠይቅህ መልስልኝ።
ያንቺንም concept ኤን በደንብ አላገኘሽም፣ ተቸግሬያለሁ በአንቺ ምክንያት። ምክንያቱም ያነሳሁትን ሀሳብ ሳልጨርስ ሌላ ሀሳብ ውስጥ እየከተትሽኝ ስላለሽ እንደዛ ነው ብለሽ አሁን ልትረጅኝና ሰዎችም እንዲረዱ ትምህርት ልትሰሩ ስላላችሁ እኔ ደግሞ ሞኝ ሰው አይደለሁም።
እኔ እንደዛ ነው። ስማ፣ ቆይ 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 Prophet ቆይ ስማኝ፣ ቆይ ቆይ አንድ ስማ። አይ እኔ እንትን እንዳልል አሁን እንደማመጥ።
እሺ።
መጀመሪያ ገና ስንጀምር ኢየሱስ ክርስቶስ ጌታ ሆነም አምላክ ሆነም አልሆነም አመኑም አላመኑም ዓለም ሁሉ ድኗል አልክ።
ሰው ሁሉ yes ሰው ሁሉ ዓለም ሁሉ ድኗል ብዬሻለሁ።
ቆይ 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 እኔ ላውራና ከዛ በኋላ ዓለም ሁሉ ድኗል አልክ።
መነሻ የእሱ ነው። እሱን አግኘው ነው ያሬድን እያልኩ ያለሁት።
አግኝቶታል እኮ ወንድሜ። እሱ ደግሞ አሁን እኔ የጠቀስኩልህን
አላገኘውም። አላገኘውም። ከዮሐንስ ወንጌል ምዕራፍ 18 ተነስቶ እየጠየቅኛለሁ። እኔ ብዙ መንገድ መጥቻለሁ።
Prophet እንደዚህ እኮ እንትን ቋንዴ ኑሐሚን አንድ ይቅርታ Prophet ይኸውልዎት እልህ ምናምን rigid መሆን አይደለም እኮ ትክክለኛው አካሄድ።
3:18 ይኸውልህ
አቤት።
ትክክለኛው አካሄድ ምን መሰለው Prophet፣ ቅድም ምን ተናገሩ? እኔ ሳይናገሩ እኮ ቢሆን ጥሩ፣ የተናገሩት ነገር ግን አለ። ምን ሰው የሰማው ምን አንዴ ስሙኝ፣ ቆይ አንዴ አንዴ እኔ ጥያቄን አቀርብሎታለሁ፣ ሀሳቦትን በዛው ይናገራሉ።
ልታግዛት አይደል የመጣኸው? ልታግዛት አይደል የመጣኸው? አንተ ደግሞ የኔን ሀሳብ ማግኘት አለብህ ነው እያልኩ ያለሁት።
ለሰው የሰማው ግን ነገር አለ። ምን አንዴ ስሙኝ፣ ይስሙኝ።
አይ እኔ ጠይቄ የኔን ሀሳብ ላስቀምጥ ስለገባው የአንተን ጥያቄ አልመልስም ያሬዶ፣ ወይ በሌላ ጊዜ ከአንተ ጋር ሰዓት ይዘን እናወራለን።
እሺ አይመልሱ፣ ችግር የለውም። አይመልሱ አይመልሱ፣ ችግር የለውም። እኔ ግን የሰማሁትን ልናገር። ምን ሲናገሩ ሰምቻለሁ?
እሺ መናገር
በልጁ በማያምን አሁን አይፈረድበትም ማለት የዘላለም ፍርድ የለበትም፣ የዘላለም ሞት አይደለም ይሄ ፍርድ፣ ይሄ ፍርድ ምድራዊ ፍርድ ነው ብለዋል።
እያልኩ ነው እዛ
አዎ እሱ ማለት እኮ የዘላለም ሞት ማለት ነው። ስለዚህ የዘላለም ፍርድ የለበትም፣ የዘላለም ሞት ቅጣት ወይም ወደ ሲኦል አይወረወርም፣ በክርስቶስ የማያምን ሰው የሲኦል ፍርድ የለበትም ብለዋል። ይሄ ደግሞ በክርስቲያን ታሪክ በክርስቲያኖችም ሕይወት ትልቅ ከባድ ምንፍቅና ክህደት ትምህርት ነው። ለእኔ ለእርሶ ትክክል ሊሆን ይችላል። ይሄንን ግን ያስረዱኝ። ሰው በክርስቶስ ሳያምን ሲኦል አይገባም፣ ገነት ነው የሚገባው በክርስቶስ ባያምንም ያሉበትን መጽሐፍ ቅዱስ ማስረጃ ይስጡኝ። ምክንያቱም በክርስቶስ ለማያምን አብና ወልድ የሉትም ነው የሚለው፣ አምላክ የለውም ነው የሚለው። ስለዚህ አምላክ ሳይኖረው አብና ወልድ ሳይኖሩት ሲኦል አይገባም በክርስቶስ የማያምን ሰው የሚለውን ትምህርት ከየት ነው ያመጡት? ለዚህ መልስ ይስጡ። እንደፈለጉ አድርጎ መልስ ይስጡ።
Okay፣ እያወራችሁኝ ያላችሁት ከክርስቶስ መስቀል በፊት ነው እንዳለ፣ እኔ ከክርስቶስ መስቀል በኋላ ነው ማወራው። ይሄን ልብ ይለዋል። አዲስ ኪዳን እያወራው ስላለው፣ ስለዚህ ልቀጥል።
ችግር የለውም። ዮሐንስ ራእይም አዲስ ኪዳን ነዋ። እዛም መጥቀስ ይችላል።
Okay እሺ፣ እኔ ልቀጥል።
አዎ ማቴዎስ ወንጌልንም ገና ቆይ ይመልሱ ይመልሱ፣ ችግር የለውም።
ልቀጥል።
አሚኔ አዎ፣ ይመልሱ።
እሺ እሱን ቀጥል።
እሺ ልቀጥል።
እሺ ይመልሱ።
መጀመሪያ መልስ።
ልቀጥል። Okay፣ መጽሐፍ ቅዱስ በመጀመሪያ ደረጃ እንዲህ ይላል አይደለ? ቅድም አንብቤዋለሁ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በአዲስ በደሜ የሚሆን አዲስ ኪዳን ነው አለ። Okay፣ ስለዚህ በክርስቶስ ኢየሱስ ደም መፍሰስ የሆነውን አዲስ ኪዳን እያነሳው ነው። ከዚህ በኋላ ማውራው በዚህ መረዳት ነው የምትከታተሉኝ እናንተም። ሌላኛው ወደ መዝሙር ጥያቄ ስመለስ እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በክርስቶስ እንሆን ዘንድ በክርስቶስ መረጠን ይላል። Okay፣ ዓለም ሳይፈጠር በፊት በፊቱ ነውርና ቅዱስ ወይንም በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ የተመረጥን እነማንን? ኦርቶዶክሳውያን፣ ፕሮቴስታንት፣ ሙስሊም፣ ጅሆቫ፣ አማኝ፣ አላማኝ ማን ነው? አስረዳኝ እስቲ
ነው መልስ።
አስረዳኝ። እኔ እያወራሁ ያለሁት ይሄ ስለሆነ አማኝ፣ አላማኝ፣ ኦርቶዶክስ፣ ጴንጤ፣ ሙስሊም ማን ነው በክርስቶስ ዓለም ሳይፈጠር በፊት ነውር የሌለበት ቅዱስ እንዲሆን የተመረጠ ማን ነው ነው?
አይ እኔ ደግሞ ጥያቄን ቆይ Prophet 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 ጥያቄን ይመልሱና እመልስሎታለሁ። ጥያቄን ሳይመልሱ ምንም አልመልስሎት። ጥያቄን ግን ይመልሱልኝ።
Okay፣ እኔም ጥያቄዎትን በዚህ መልኩ ካልሆነ በስተቀር ለመመለስ ሌላ መንገድ የለኝም።
አሀ ቅድም ታዲያ ለምን ያን ተናገሩ?
ትምህርት ነው ያለን።
ፍርድ የለበትም ለምን አሉ?
Okay፣ ትምህርቱን ይሄንን መጀመሪያ ያውሩኛ። ለምን ፈሩት እርሶ? እኔም እርሶ በሚል ገብቻለሁ።
እኔ እኮ መጀመሪያ ፍርድ አለ የለበትም ብለው የተማሩ ያስተማሩትን እሱን እኔን አይጠይቁኝ።
እሺ የተመረጠው ማን ነው? የተመረጠው ማን ነው? ይሄንን ከነገሩ ዮሐንስ ወንጌል ምዕራፍ 3ን እንፈተዋለን።
እኔን Nope nope እኔ አልነግሮትም። ለመሰረትም አልነግሮት መጀመሪያውኑ ቆይ ስሙኝ፣ የማልነግርበት ምክንያት ልንገሩ።
እሺ።
ትክክለኛ fair የሆነ አካሄድ ስለሆነ ምን አሉ እርስዎ? በክርስቶስ ያላመነ ሰው የሲኦል ቅጣት የለበትም ብለዋል አላሉ? ብለዋል አይደል? ብለዋል አላሉ? በክርስቶስ ያላመነ ሰው የሲኦል ፍርድ የለበትም፣ የሲኦል ቅጣት የለበትም ብለዋል አላሉ?
ተቋርጠህ ነበር፣ ተቋርጠህ ነበረ። እስቲ ከመጀመሪያ ተቋርጠህ ነበር።
እሺ ልድገምልዎት።
እኔ የኔን ስሩክ ስለማይሰራ ማለት ነው።
እሺ በክርስቶስ ያላመነ ሰው የሲኦል ቅጣት ወይም የዘላለም ሞት ፍርድ የለበትም ብለዋል አላሉ?
ኢየሱስ የማያምን ሰው ሲኦል የሚባለውን concept እስክናገኝ ድረስ ሲኦል ይገባል አይገባም የሚለውን አልመልስልህም። ወደዛ
እንዴ ታዲያ ለምን ቅድም እኮ መለሱላት እኮ፣ ምን ብለው መለሱላት? ፍርድ የለበትም፣ የሲኦል ፍርድ የለበትም ብለው መልሰዋል። ይሄንን በመጽሐፍ ቅዱስ ማስረጃ ይስጡ።
አይ አንተ በመጣህበት መንገድ እኔም ስለመጣው አሁን መጀመሪያ ሲኦል ምንድን ነው፣ የእግዚአብሔር መንግስት ምንድን ነው የሚለውን ነገር እንረዳ መጀመሪያ።
አስረዱኝና ይመልሱልኝ። በዛም ብለው ብቻ ይመልሱልኝ መልሴ።
እሺ ሲኦል ምንድን ነው? ሲኦል የት ነው ያለው ታውቀዋለህ ያሬዶ?
እኔ እርስዎ እኮ ነው አሁን ሲኦል አይገባም ያሉ። ስለዚህ ያስረዱኝ።
እሺ የእግዚአብሔር መንግስት የት ነው ታውቀዋለህ?
እኔን አይጠይቁኝ፣ ያስረዱኝ፣ መልሴን ይመልሱልኝ።
ቆይ አዲሱ ትምህርት እኮ ያንተን ነው፣ ያንተን እንረዳው እንጂ ወንድሜ።
እሺ እኔን ስሙ፣ አዲስ ከሆነ የኔን ስሙ፣ የኔን ስሙና አይ ይሄ ስህተት ነው በሉኝ።
እኮ አስረዳን፣ ያው አስረዳን።
መልስልና እንድንሰማ።
Go ahead መልሱልን። እሺ።
እሺ እየጠየቅኩ እየመለስክልኝ ነው ግን የምቀጥለው።
አይደለም፣ እኔ ሲኦል ፍርድ የለበትም በሲኦል አላልኩም።
መልስ ያለው እኮ አንተ ጋር ነው።
እኔ እርስዎ ነው ያሉት።
እሺ በደንብ አድርገህ ስማኝ፣ በደንብ አድርገህ ስማኝ፣ በደንብ አድርገህ ስማኝ።
ስለዚህ እርስዎን ያስተምሩ።
እሺ በኤፌሶን መጽሐፍ ምዕራፍ 1 ቁጥር 4 ላይ 4 ላይ ይኸው እያነሳው እኮ ነው።
ግን ለሚያስተምረው ትምህርት መጽሐፍ ቅዱሳዊ ማስረጃ እየሰጠን ቢሆን ጥሩ ነው።
መጽሐፍ ቅዱስ ሳልጠቅስ ምንም ማውራው ታሪክ የለም።
ከቱ ነው መምህር ኤፌሶንን እየጠቀሱ ነው። ችግር የለውም። እሺ።
ከመጽሐፍ ውጭ ምንም ማውራው ታሪክ የለም።
ጥሩ።
ኤፌሶን መጽሐፍ ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ዓለም ሳይፈጠር በፊት አማኝም አላማኝም የለም፣ ጴንጤም ኦርቶዶክስም የለም፣ ሰው የሚባል ፍጥረት በሌለበት ዓለምም በሌለበት በክርስቶስ ኢየሱስ ሰዎች ሁሉ ተመርጠዋል ብዬ አምናለሁ። አንድ እግዚአብሔር ዓለም ሳይፈጠር በፊት ነውር የሌለን በፍቅር እንደሆን ዘንድ ከመረጠን ነውር የሌለበት ሰው ወደ ሲኦል ይገባል ብዬ አላምንም። ልቀጥል። ሌላ ምዕራፍ 2 ላይ፣ ኤፌሶን ምዕራፍ 2 ላይ የእግዚአብሔር ቃል ምን ይላል? ከቁጥር 6፣ ምዕራፍ 2 ቁጥር 6 እንደዚህ ይላል። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀመጠን። ስለዚህ ይሄኛው በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ የሚለው የመጽሐፍ ቅዱስ ሐሳብ የሚይዘውና የሚወክለው ክርስቶስ ኢየሱስ የሞተበት ምክንያት፣ አዳምና ሔዋን በገነት በለስ የበሉበት ምክንያት፣ እያንዳንዱ የመጣው ድርሰት እግዚአብሔር ሰዎችን እንደሚወድ ለመግለጥ የተጠቀመበት መንገድ እንጂ የእግዚአብሔር ፍቅር ይገለጥ ዘንድ በእግዚአብሔር አስቀድሞ ዲዛይን የተደረገበት መንገድ እንጂ ሌላ ታሪክ እንዳልሆነ እንድትይዙልኝ እፈልጋለሁ።
እሺ አንዴ ይቅርታ፣ ይኸው እስካሁን አዳምጫለሁ።
ቆይ አልጨረስኩም፣ አልጨረስኩም፣ አልጨረስኩም።
አንዴ ስሙኝ። አይ ቆይ አንዴ ጥያቄ ምንም እየነኩት አይደለም። ጥያቄ የነበረው አንዴ ጥያቄ ላስታውሶት ነው።
እየመጣው ነው፣ እየመጣው ነው፣
ጥያቄ ላስታውሶት ጥያቄ
አይ ወደዛ
እየመጣው ነው። አስጨርሰኝ፣ አስጨርሰኝ።
አንዴ ጥያቄ ላስታውሶት ነው።
አንድ ብቻ ግድ የለም።
Please ይቀጥላሉ።
አንድ ብቻ፣ አንድ ብቻ፣ አንዴ ብቻ፣ አንዴ ብቻ፣ ግድ የለም።
ጥያቄ ላስታውሶት ነው። እኔ ላስቆሞት አይደለም። ይቀጥላሉ እኮ አልኩኝ። ጥያቄ ላስታውሶት ጥያቄ የነበረው No, no, no፣ ጥያቄን ሳላስታውሶትማ እየረሱት ነው ብዙ ሲያወሩ።
አንዴ ብቻ አልፈቅድልህም።
ጥያቄ ምንድን ነው?
አልረሳሁትም።
እሺ ጥያቄ ልንገሩት በድጋሚ።
እሺ እሺ።
ጥያቄ በክርስቶስ በማያምን አሁን ተፈርዶበታል ይላል ቃሉ። እርስዎ ይሄ ፍርድ የሲኦል ፍርድ አይደለም፣ የዘላለም ሞት ቅጣት አይደለም፣ ምድራዊ ፍርድ ነው ብለዋል። ይሄን ምድራዊ ፍርድ ምን እንደሆነ ይንገሩን
አይ አቶስ እንደ ምድራዊ ፍርድ ነው ምናምን የሲኦል ፍርድ ነው አልለየሁትም።
ብለዋል። ይሄማ ውሸትማ ትክክል አይደለም Prophet።
አይ አልለየሁትም፣ አልለየሁትም፣
አይ no, no፣ ቅድም ምድራዊ ፍርድ ነው አላሉም? አሉ እንዴ? እንደዚህማ እንዲወሹ
አላልኩኝም።
አይ ብለሃል ብለሃል።
መጀመሪያ የሲኦል ፍርድ ነው ለማለት የሲኦልን concept ልናገኘው ይገባል ብያለሁ።
ምድራዊ ፍርድ ነው ብሏታል ለኑሐሚን። እንዴ ለምን ይዋሻሉ?
እሺ እንዲህ ላቅልልልህ ያሬዶ፣ እንዲህ ላቅልልህ፣ ለሚሰሙ 1000 ሰዎችም እንዲህ ላቅልልላቸው። ሲጀመር ሲኦል የሚባለው ቦታ የት እንደሆነ ሰው ሳያውቅ ስለ ሲኦል ማውራት አይችልም።
ችግር የለውም። የሲኦልንም address ይነግሩናል እርሶ።
ሲኦል ምንድን ነው የሚለውን ነገር ሳታውቅ ስለ ሲኦል ማውራት አትችልም።
ይኸውልዎት Prophet የሲኦልን address ይነግሩናል።
በቃ እሱን አስረዳን።
ችግር የለውም።
እሱን ላስረዳ ከፈለግ።
አዎ ግን አሁን ሲያስረዱኝ አንዴ ቆይ ቆይ ሲያስረዱኝ ግን አሁን ተፈርዶበታል የሚለው የት ነው ፍርዱ የተደረገው?
እሺ
ፍርዱስ ምን አይነት ነው? ሰማያዊ ፍርድ አይደለም። ምክንያቱም የዘላለም ሞት ያለው በሰማይ ነው፣ የዘላለም ቅጣት ያለው። ስለዚህ በዘላለም ሞት አይቀጣም። በክርስቶስ ያላመነ ሰው በዘላለም ቅጣት አይቀጣም። ፍርዱ ምድራዊ ነው ብለዋል ቅድም። ይሄንን ፍርድ ያሳዩኝ።
ሲኦል አይገባም፣ የዘላለም ሞት አይቀጣም ባለማመኑ ምክንያት ያሉበትን ያሳዩ። ያው ጨርሻለሁ። Prophet ይቀጥሉ።
Okay፣ የመጨረሻውን ጥቅሴ ላንሳና ወደ እናንተ ሙሉ ለሙሉ የትኛውም ጥያቄ ለመመለስ ዝግጁ ነኝ። የመጨረሻውን ጥቅሴን ብቻ ላንሳ ፈቃደኛ ከሆናችሁ፣ ከዛ ሙሉ የእናንተ ጥያቄ ለመመለስ
ጥያቄውን አይመልሱልንም Prophet።
አንድ የቀረኝ ጥቅስ አለ ያሬዶ።
እኔ እርሶም በሆን ጥያቄውን ነበር መልስ።
ከዛ የቀረውን ሁሉንም ጥያቄ የምጠይቀኝ ቃል በቃል መልስልሃለሁ።
ለምን ጥያቄውን አይመልሱም?
ግን ይችን የመጨረሻ ጥቅሴን ተቀበል።
ችግር የለውም። ይኸውልህ እርስዎ የሚያነሱት ጥያቄ ስለ ቅድመ ውሳኔ predestination አማኝ ከሆኑ በ predestination ዙሪያ እናወራለን። የካልቪን እምነት ተከታይ ከሆኑ ወይም እነዚህ የ five tulips ትምህርት አስተምሮ የሚያምኑ ከሆኑ
እንደዛ እንዳትለኝ ሰውን ሙሉ መርጧል ብዬ ማመን ሰው ነኝ እኔ።
በቃ ስለዚህ እሱን ቅድመ ውሳኔ ላይ ቅድመ ምርጫ ላይ እናወራለን።
አንተንም እኔንም ጭምር ብዬ ማለት ነው።
በቃ ጥሩ። ስለዚህ እሱ ላይ ለብቻው እናወራለን። ቅድመ ውሳኔ፣ ይሄ ቅድመ ውሳኔ ምርጫ የሚባለው ላይ እናወራለን።
ስለዚህ አንድ ጥቅስ ሁለት ቁጥር ብቻ እንዳነብ እድል ስጠኝና ወደሚቀጥለው እንምጣ። ምንም እኮ የሚፈጠር ታሪክ የለም።
አይሆንም Prophet፣ ይኸውልህ እድል ሰተን ስናዳምጦት መልስ እየመለሱ አይደለም፣ ሌላ ትምህርት እያስተማሩ።
ሀሳቤን አግኘው ብያለሁ። ሀሳቤን ካላገኘኸው እኔም ዝም ብዬ አልቦተረፍም እዚህ ቁጭ ብዬ አንተ በምትፈልገው መንገድ እንዲህ ነው ብለህ እንድትወስንብኝ ስለማልፈልግ።
እሺ ችግር የለም። 2 ደቂቃ ስጦታለሁ። ምክንያቱም ቅድም ሰጥቼ ምንም አልመለሱልኝም።
2 ደቂቃም ይበዛል።
2 ደቂቃ ልስጦት፣ ጥያቄን ግን ይመልሱልኝ አደራ።
እሺ Thank you።
ይቀጥሉ። 2 ደቂቃ አለው። ችግር የለውም። እሺ።
እሺ፣ ሮሜ መጽሐፍ ምዕራፍ 5 እንደዚህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። Okay፣ ኃጢአተኞች ሳለን ነው ክርስቶስ ለኛ የሞተው ለካ። እሺ፣ እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። አስቀድሞ ኃጢአተኞች ሳለን የሞተልን እግዚአብሔር ቀጥሎ ደግሞ እዚህ ጋር በክርስቶስ አላመናችሁም ብሎ የሚፈርድ እግዚአብሔር አለ ካልከኝ፣ አዎ፣ የእሱን ፍቅር ግን ባለማመን የሚፈርድብን ከሆነ ፍቅሩን አንረዳም። አስቀድሞ ግን ዓለም ሳይፈጠር በፊት መረጠን፣ እኛም ደግሞ ሳንፈጠር በፊት ለእኛ ሞተልን። እግዚአብሔር በዚህ መንገድ የራሱን ፍቅር ያስረዳል። ይሄንን ነው የኔ ሐሳብ።
እሺ ፍርዱን ይንገሩን። አሁንም መልስ አልሰጡኝም። አዩ አይደለ መልስ እንደማይመልሱ አሁንም
አይ ፍርዱን ከየት ጀምሬ ቆንጽላ አንስተህ ፍርዱን እንዴት እነግርሃለሁ?
በክርስቶስ ባላመን አሁን ተፈርዶበታል የሚለውን ብቻ ይንገሩኝ። That's it፣ ምን አይነት ፍርድ ነው?
Okay እሺ፣ እሱን ለመናገር መጀመሪያ ስለ ሲኦል ልንገርህ።
እባክዎትን ይኸውልዎት ዙሪያ ጥምጥም አይሄዱ።
ደረጃው ባይሆንም ስለ ሲኦል ልንገርህ።
አንዴ ከቅድም ጀምሮ ነው ይስሙኝ። ቆይ አንዴ ከቅድም ጀምሮ ይሄን ጥያቄ ጠየቅኩት። አንዴ ይሄን ልመልስ ይላሉ፣ አንዴ ይሄን አጥር ልጠር ይላሉ። መለሱ። እሺ ብለን 2 ደቂቃ ሰጡት። ከዛም በላይ ወሰዱ፣ አልመለሱም። አሁንም መልሱልኝ። ጥያቄ በክርስቶስ በማያምን አሁን ተፈርዶበታል የተባለው ፍርድ ምን አይነት ፍርድ ነው? በቃ እችን ይመልሱልኝ።
ወንድም አለም አሁን ይኸውልህ ሰዎች እነ ዮሐንስ የሚሆኑ እነ ጴጥሮስ ሲጽፉ የጻፉበት concept የእግዚአብሔር ሐሳብ ነው ብዬ ሙሉ ለሙሉ አልቀበልም። ለምን?
እኔ እሱ አይመለከተኝም።
ጴጥሮስ እኮ ጴጥሮስ ኢየሱስ እንኳን ሞቶ እንደሚነሳ የማያውቅ ሰው እንደነበረ ታውቃለህ?
የጠየቅኩት ምን አይነት ፍርድ ነው ነው። ችግር የለውም። አሁን እኔ ፍርዱን ይንገሩኝ።
ጴጥሮስ ኢየሱስ ሞቶ ሞቶ
ቆይ እዛም እዚህም አይዝለሉ። አንዴ Prophet Prophet
ኧረ ቆይ
ይነሳል ብሎ ያላመነ ሰው ነው።
Prophet Prophet
እኛ እኮ ቁጭ ብለን የምንሰማ እውቀት
ሌላ ደግሞ
Prophet
ለማግኘት ወይ ደግሞ እንትን ማለት
ልጨምርልህ።
አሁን ይኸውልህ አሁን መቦትረፍ ጀመሩ።
ገላትያ ላይ ገላትያ ላይ ክርስቶስ በቂ አይደለም ብሎ
ኧረ Prophet
Prophet ቆይ አንዴ
ለምን አታስወጫቸውም?
ያስተማረው ትምህርቱ ስላልገባው
በቃ ኑሐሚን
ፍትህ፣ ኧረ ተረጋጋ ማሚ።
ስለዚህ የተጻፈውን ሁሉ ማመን የለብንም ነው
ኑሐሚን ለምን አታስወጫቸውም? ኑሐሚን
ኧረ ቆይ ተረጋጋ።
የመጽሐፍ ቅዱስን concept።
ስማኝ፣ እኔ mute እንዳደረግ አታስገድደኛ።
ኑሐሚን
Mute አደረግ።
ቆይ ኑሐሚንዬ ይኸውልሽ እንደምትሰሚው መመለስ አይፈልጉም። ዝም ብሎትም በቃ ዝም ብሎ የራሳቸው ምኞት ነው የሚያወሩት። ስለዚህ ለሰሚው ሰው መጠንቀቅ አለብን። ማስወጣት እኮ ትችላለሽ። By the way መለማመጥ።
አይ ይሄንን እኮ ቅድም እየነገርኩት ነበር።
ጥያቄን አስተካክል። ጥያቄን አስተካክል።
እዚህ ጋር ብዙ ሰው ስማ፣ ማነ ፍትህ፣ እኔ እንኳን ይቅርታ Prophet እንዳለለ እኛ church እንደዛ የሚባል እንትን የለም።
ጥያቄን አስተካክል።
ፍትህ እየሰማኸኝ ነው?
ይሰማሽ?
አዎ፣ to the specific የምትመልስ ከሆነ last እድል እንስጥህ የመጨረሻ ማለት ነው። ምክንያቱም ከቅድም ጀምሮ እኔንም እንትን እያልከኝ ነበር። አሁንም ተመሳሳይ ነገር ነው እያወራ ያለው። ስለዚህ አሁን ደግሞ ምን ጀመርክ? ጭራሽ እነ ጳውሎስም የእግዚአብሔርን ሀሳብ ላይሆን ይችላል የጻፉት አይነት ሌላ ትምህርት ውስጥ እየገባ ነው።
እንደዛ እያልኩ አይደለም ያልኩትን specific ያነሳሁልሽ ጴጥሮስ ኢየሱስ ሞቶ
የምትናገረውን ለራስህ እንኳን እየሰማኸው አይደለም። በነገራችን
እንዴ ኑሐሚን ለምን አታስወርጂውም?
እንደሚነሳ እንኳን
በቃ ወንድሜ
አሀ ግድ በጣም መጨነቅ እኮ የለብሽም ኑሐሚንዬ። ይኸውልሽ አንደኛ 1,000 ሰው የ1,000 ሰው ነፍስ ተጠያቂ ነሽ። ቤትሽን ከፍተሽ ሰዎች ሀሳባቸውን እስከሰጡ ድረስ ኃላፊነት መውሰድ አለብሽ። እድል ተሰጣቸው አይደለም? ከአንድም ሁለት ሶስት እድል ሰጠን፣ አንቺም ሰጠሽ።
እኔ እኮ
ከቅድም ጀምሮ እኔንም እድል ሰጠን።
እንትን ነው by the እንደዚህ አይነት ትምህርት እኔ ሰምቼም አላውቅም። አንደኛ እኔ የማውቀው አዲስ ኪዳንም ሆነ ብሉይ ኪዳን ሁለቱንም የተቀመጠው የእግዚአብሔር ሀሳብ፣ መጽሐፍ ቅዱስ የእግዚአብሔር ሀሳብ እንደሆነ እንደማይጣረስ ነው። So እሱ ግን ያንንም አይቀበልም እና
አዎ፣ እንደዚህ አይነት ሰዎች ይኸውልሽ ኑሐሚን መርዝ ረጭተው ይሄዳሉ። ገባሽ? ምንድነው ሞኝ የነቀለውን ምን ብልህ አይነቅሉም እንደሚባለው ነው። አንድ ርዕስ ላይ ቅድም ከመግባቴ ፊት አንቺ ምን አለሽ? በክርስቶስ በማያምን አሁን ተፈርዶበታል ምን ማለት ነው ስትዩ ምድራዊ ፍርድ ነው አለሽ። አላልኩም ብሎ ዋሽ። አሁን ይሄን ደግሞ የጠየኩት ምድራዊ ፍርድ ምን አይነት ፍርድ ነው ልመልስልህ አለ። ደቂቃ ተሰጠው፣ አልመለሰም። አሁንም እዛችሁ ላይ የጠየኩት ተመልሶ ግን ምን ሊያደርግ መርዝ ረጨ። ሐዋርያት እኮ ስለ ጌታ አያውቁም ማለት ጭራሽ እሱ የሚጠቅሰውን ጥቅስ፣ እሱ እኮ ጥቅስ እየጠቀሰ ነው። ጥቅስ እኮ እንዲጠቅስ እኮ የረዱት እኮ የጻፉለት ሐዋርያት ናቸው። የጻፉትን ሐዋርያት ጥቅስ እየጠቀሰ ሐዋርያት እንኳን ጌታን በቅጡ አያውቁትም ማለሽ። ስለዚህ እንደዚህ አይነት ሰው ሲያዝ መልስ ሲያጣ እንደዚህ አይነት መርዝ ረጭቶ ይሄዳል። ማስወረድ ነው። ምንም ልምምጥ አያስፈልግም። እንኳን እሱን አይደለም እኔንም ብሆን ጥያቄሽን ጠይቀሽኝ በስርዓቱ እየመለሱ ካልሆነ፣ እዛም እዚህም jump እያደረኩኝ የሆነ መርዜን ለመርጨት ምጥር ከሆነ mute ማድረግ ማስወረድ፣ ምንም ይሄ ልምምጥ አያስፈልገውም ነው። አሚን የዘላለም ሕይወት ጉዳይ ነው። ደካማ ልጆች አሉ እዚህ 1000 ምናምን ሰው ሁሉ ብርቱ አይደለም ነው አሚን። ስለዚህ ለእነሱም ልትጠነቀቂ ይገባል ለሚሰሙት ነገር። እና I know አንቺ ከቅንነት ነው ምናምን፣ ግን ይሄን advantage ሰዎች ሲጠቀሙ እንትን ማለት የለብሽም።
አይ፣ እየጻፉ ነበረ፣ አላየሁትም ነበር ቅድም፣ አሁን እያየሁት ነው። እና even if ቅድም ከሌላ ቤት ገብቶ ምንም ኃጢአት ብትሰሩም ባትሰሩም፣ actually ኃጢአት ስለመስራት ከመድረሳችን በፊት ያው ሁሉም ሰው ድኗል ስላለ እዚህ ጋር ያላችሁም ሰዎች እንግዲህ እንደዛ የሚባል የሐዋርያዊ አስተምህሮም የለም።